ሰላም በያላችሁበት የምቹ ሚዲያ ተከታታዮቻችን እንደምን ቆያችሁ፣ የዕለቱ ዘገባችን ተጀምሯል። በቅድሚያ አበይት ነጥቦችን እነሆ። የአማራ ክልል ዳኞች ማህበር ለዳኞች ያለመከሰስ መብት የሚሰጠውን ሕግ ማጽደቁ በአዎንታ አየዋለሁ፣ ቢሆንም አምስት ዳኞች አሁንም በእስር ላይ ይገኛሉ ብሏል። ሙሉን ያደምጡታል። ሚኒስቴሩ ወደ ውጭ ለስራ የምልከው ሰው እያጠረኝ ነው ማለቱ ተሰምቷል። እናንተም ትሰሙታላችሁ። የኤርትራ መንግስት የክተት አዋጅ አውጇል። ሌላኛው መረጃችን ነው። የተከበራችሁ ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥና የባህር ማዶ መረጃዎቻችንን ይሰማሉ። አብሮነታችሁ አይለየን። 88ኛው የሰማዕታት መታሰቢያ በአዲስ አበባ እየተከበረ ነው። 88ኛው የየካቲት 12 የሰማዕታት መታሰቢያ በአዲስ አበባ 6 ኪሎ የሰማዕታት ሐውልት በመከበር ላይ ይገኛል። በመታሰቢያ ስነ ስርዓቱ ላይ አቡነ እንጦስ የምስራቅ ሐረርጌ ሀገረ ስብከትና የሲኖዶስ አባል፣ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው፣ የጥንታዊ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን፣ የሃይማኖት አባቶች እንዲሁም አርበኞችና ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ዕለቱ ፋሽስት ጣሊያን ከየካቲት 12 1929 ዓ.ም ጀምሮ ለሶስት ተከታታይ ቀናት ከ33 ሺህ በላይ በአዲስ አበባና በዙሪያዋ በነበሩ ንጹሐን ዜጎችን አሰቃቂ ሁኔታ በጅምላ የተገደለበትን ቀን በማሰብ የሚከበር ነው። በመታሰቢያ ስነ ስርዓቱም ላይ የህሊና ጸሎት የተደረገ ሲሆን የአዲስ አበባ ከተማ አስተዳደርና የኢትዮጵያ ጥንታዊት ጀግኖች አባት አርበኞች በየካቲት 12 ሰማዕታት መታሰቢያ ሐውልት ስር የአበባ ጉንጉን አስቀምጠዋል። የአማራ ክልል ዳኞች ማህበር ለዳኞች ያለመከሰስ መብት የሚሰጠውን ሕግ ማጽደቁን በአዎንታ አየዋለሁ ሲል ገለጸ። አምስት ዳኞች አሁንም በእስር ላይ ይገኛሉም ብሏል። የአማራ ክልል ምክር ቤት ጉባኤ የዳኞች ያለመከሰስ መብት ማጽደቁ ዳኞች ከማናቸውም ውስጣዊና ውጫዊ ተጽዕኖዎች ተላቀው ስራቸውን እንዲያከናውኑ ለማስቻል አንድ እርምጃ ነው ሲልም በአዎንታነት እንደተቀበለው የክልሉ የዳኞች ማህበር ሰብሳቢ ብርሃኑ አሰሳ ለአዲስ ስታንዳርድ ገልጸዋል። ከዚህ በፊት ጥያቄው ሁለት ጊዜ ያህል ምክር ቤት ቀርቦ ውድቅ መደረጉንም አስታውሰዋል። በተጨማሪም ከዚህ በፊት በክልሉ ታስረው ከነበሩ 13 ዳኞች መካከል ስምንቱ መለቀቃቸውን አስታውቀው ቀሪ አምስት ዳኞች አሁንም በእስር ላይ መሆናቸውንም ጠቁመዋል። ሌላኛዋ የጠቅላይ ፍርድ ቤት ዳኛ የሆኑት ሳባ አበረ በበኩላቸው ዳኞች ምንም ወንጀል ሰርተዋል ተብለው ባልተጠረጠሩበት ሁኔታ ከችሎት ሳይቀር እየጎተቱ ማሰር በተለይ በአማራ ክልል የተለመደ ጉዳይ መሆኑን ይጠቁመው፣ በመሆኑም የሕጉ መጽደቅ መሰል ነገሮችን ያስቀራል ብለን ተስፋ እናደርጋለንም ብለዋል። ሚኒስቴሩ ወደ ውጭ ለስራ የምልከው ሰው እያጠረኝ ነው አለ። የስራና ክህሎት ሚኒስቴር በዘረጋው የውጭ ሀገር የስራ ስምሪት ገበያ ላይ ሂዶ ለመስራት ከሀገራት የሚቀርበው ጥያቄ አንጻር ከፍተኛ ሁኔታ የሚላኩ ዜጎች እጥረት መኖሩ ተገልጿል። ከመዳረሻ ሀገራት በኩል በርካታ የሰለጠነ የሰው ኃይል ጥያቄን ለኢትዮጵያ እንደሚቀርብ ተናግረው በሚኒስቴሩ የስራ ገበያ መረጃ ስርዓት ፕሮጀክት ጽህፈት ቤት ኃላፊ ብርሃኑ አለቀ ናቸው። በብዛት የሰው ኃይል ጥያቄ ያለባቸው ሀገራት በሙሉ ከኢትዮጵያ ሰው ለመውሰድ ፍላጎት እንዳላቸው አንስተው ከመካከለኛው ምስራቅ ኳታር፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ኩዌት፣ ሊባኖስ እና ጆርዳን እንዲሁም ከአውሮፓ ሀገራት ደግሞ ጀርመን፣ ስዊድን፣ ኖርዌይና ፖላንድ በከፍተኛ ሁኔታ ከኢትዮጵያ የሰው ኃይል የሚፈልጉ ሀገራት መሆናቸውንም አስታውቀዋል። ከእነዚህ ሀገራትም በጥቅሉ በሚሊዮን የሚቆጠር የሰው ኃይል ጥያቄን እንደሚያቀርቡም ተናግረዋል። ከዚህ ቀደም በዓመት ከ50 ሺህ ያልበለጠ የሰው ኃይል ወደ ውጭ ሀገራት ይላክ እንደነበር ያነሱት ኃላፊው አሁን ላይ ቴክኖሎጂን በመጠቀም በወጣው ለውጥ አማካኝነት በትንሹ እስከ 400 ሺህ ሰው ይላካልም ብለዋል። ይሁን እንጂ አሁን ላይ ሀገራት ከሚያቀርቡት ቁጥር አንጻር ከፍተኛ የሰው ኃይል እጥረት ስለመኖሩም ተናግረዋል። በዚህም ሰዎችን ለስራ ከማሰማራት አኳያ ብቻም ሳይሆን ኢትዮጵያም ከዘርፉ ማግኘት የሚገባትን ጥቅም እንዳላገኘች ኃላፊው ተናግረዋል። ስለዚህም ማንኛውም ሰው በየሙያው ሰልጥኖ ተገቢውን የምዘና ፈተና በመውሰድ የስራ ክህሎትን በሚያዘጋጀው የስራ ገበያ አሰራር ላይ በመመዝገብና በየቀበሌው ባሉት የመረጃ መቀበያ ጣቢያዎች አስፈላጊ መረጃዎችን በመሙላት የእድሉ ተጠቃሚ እንዲሆን ጥሪ አቅርበዋል። ፊሊፒንስ የወባ ትንኝ ለሚይዙ ዜጎች ሽልማት አዘጋጃለሁ አለች። ሀገሪቱ አምስት የወባ ትንኝ መያዝ ለቻለ ሰው አንድ የፊሊፒን ፔሶ እንደምትሸልም አስታውቃለች። በወባ በሽታ በርካታ ዜጎቿን የምታጣው እስያዊቷ ፊሊፒንስ የወባ ትንኝ አድነው ለሚይዙ ዜጎች ሽልማት አዘጋጅታለች። ዴንጊ በተሰኘው የወባ ወረርሽኝ የተጠቃችው ፊሊፒንስ ለበሽታው መነሻ የሆነችው የወባ ትንኝ ላይ ዘመቻ ጀምራለች።
በዚህም መሰረት አምስት የወባ ትንኝ ለያዘ ሰው 1 ፔሶ ወይም 0.2 ዶላር እንደምትሸልም አስታውቃለች። ይሁንና የሀገሪቱ አዲስ የወባ ትንኝ አደን ዘመቻ በመላው ሀገሪቱ ወደ ቀልድነት ተቀይሯል የተባለ ሲሆን በርካቶች በማህበራዊ ሚዲያ ላይ እየተሳለቁ እንደሆነም ቢቢሲ ዘግቦታል። ሀገሪቱ ጤና ጥበቃ ሚኒስቴር ግን የወባ ትንኝ አደን ዘመቻው ከኬሚካል ርጭትና ሕክምና በተጨማሪነት የተያዘ እቅድ እንጂ ቀልድ አይደለም ብሏል። በማህበራዊ ትስስር ገጾች ላይ ከተሰራጩ ቀልዶች መካከልም የወባ ትንኞቹን ለመያዝ ስንሞክር የአካል መጉደል ቢያጋጥመን ክፍያው ይቀንስብን ይሆንን? ፊሊፒንስ የወባ ትንኝ ኢንቨስትመንትን ጀመረች እና ሌሎችም ይገኙበታል። በትላንትናው ዕለት ሁለት የዩኒቨርሲቲ ተማሪዎች በዚሁ ወባ ታይ ደንጊ ወረርሽኝ ምክንያት ሕይወታቸውን አጥተዋል። የየካቲት ወር ከገባ ጊዜ ጀምሮ ከ28 ሺህ በላይ ዜጎች በደንጊ ወረርሽኝ ሲጠቁ ስርጭቱ ከአምናው ጋር ሲነጻጸር የ40% ጭማሪም አሳይቷል። የኤርትራ መንግስት የክተት አዋጅ አውጇል። የኤርትራ መንግስት እድሜያቸው ከ60 ዓመት በታች የሆኑ ዜጎችን የውትድርና ስልጠና እንዲሰጥና እንዲለማመዱ ለሁሉም ክልሎች አስተዳደር ማውጣቱን ያገኘነው መረጃ ያመላክታል። ይህ እርምጃ ከግዳጅ የተበተኑ፣ ተጠባባቂ የነበሩና ቀደም ሲል በማገልገል ላይ የነበሩትንም ያካትታል። በተጨማሪም ያገቡ ሴት ወታደሮችና ልጆች ያሏቸው ወደ ወታደራዊ ክፍላቸው እንዲመለሱም ታዘዋል። በመመሪያው መሰረት እድሜያቸው ከ50 በታች የሆኑ ግለሰቦች ከሀገር እንዳይወጡ የተከለከሉ ሲሆን ይህ የግዳጅ ምልመላ እና በእንቅስቃሴ ላይ የተጣለው እገዳ ከፍተኛ ስጋትን ፈጥሯል። የክልል አስተዳደሮች የሚመለከታቸውን ዜጎች የማሳወቅ፣ የመመዝገብና የማሰባሰብ ስራ መጀመራቸውን ዘገባዎች አመላክተዋል። ጦርነቱ ከጎረቤት ኢትዮጵያ ጋር ሊሆን ይችላል ተብሎ ስለሚገመት ይህ ድንገተኛና ከዚህ በፊት ታይቶ የማይታወቅ ቅስቀሳ በኤርትራ ማህበረሰብ ዘንድ ድንጋጤንም ፈጥሯል። የቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የፕሪቶሪያ ስምምነት ያልተቀበሉ ሰዎችን በማሳተፍ በሰሜኑ የሀገሪቱ ክፍል አዲስ ግጭት ለመቀስቀስ እየሰራ ነው የሚል ሀሳብ አልጀዚራ እንግሊዛዊ ክፍል በኩል ተሰራጭቶ እንደነበርም ይታወሳል። ይህንን መረጃ የወሰደው በሰብአዊ መብት ዙሪያ ከሚሰራ ከአንድ ትልቅ ዓለም አቀፍ ግብረሰናይ ድርጅት ከኤርትራ ቅርንጫፍም እንደሆነ አዩ ዘሀበሻ ተናግሯል። የአዲስ አበባ ከተማ አስተዳደር ከ100 በላይ ሰራተኞቹ በአንድ ጊዜ በተለያዩ መስሪያ ቤቶች ተቀጥረው ደሞዝ ይከፈላቸው እንደነበር ደርሼበታለሁ አለ። በአዲስ አበባ ከተማ አስተዳደር ከ100 በላይ የሚሆኑ ሰራተኞች በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ ሲከፈላቸው እንደነበር የከተማይቱ ከንቲባ አዳነች አቤቤ ተናግረዋል። የከተማ አስተዳደሩ እነዚህን ሰራተኞች ተጠያቂ ማድረጉንም ከንቲባዋ ገልጸዋል። አዳነች ይህንን የገለጹት የአዲስ አበባ ከተማ ምክር ቤት ዛሬ ሮብ የካቲት 12 2017 ዓመተ ምህረት እያካሄደ ባለው መደበኛ ጉባኤ ላይ ባቀረቡት የ6 ወራት የስራ አፈጻጸም ሪፖርት ላይም ነው። ከንቲባዋ በዚሁ ሪፖርታቸው የከተማ አስተዳደሩ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ተግባራዊ በማድረጉ በስሩ ምን ያህል ሰራተኞች እንዳሉት ለማወቅ እንደተቻለም ገልጸዋል። የከተማ አስተዳደሩ 168 ሺህ ያህል ሰራተኞችን ፋይል scan አድርጎ ወደ ስርዓቱ እንዲገባ ካደረገ በኋላ በተደረገው ማጣራት ከ100 በላይ የሚሆኑ ሰራተኞች ያለ አግባብ በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ እንደሚከፈላቸው እንደተደረሰበትም አብራርተዋል። የኢትዮጵያና ሶማሊያ ስምምነት ላይ ለመድረስ የመጀመሪያውን ዙር የቴክኒክ ድርድር አካሄዱ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያው ፕሬዝዳንት ሀሰን ሼክ ሞሐመድ በቱርክ ፕሬዝዳንት አሸማጋይነት ታህሳስ ላይ በአንካራ በተገኙበት ወቅት ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተደረሰ የባህር በር መግቢያ ስምምነት ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ የመጀመሪያ ዙር የቴክኒክ ድርድር የካቲት 11 ቀን 2017 ዓ.ም በቱርክ መዲና አንካራ አካሂደዋል። ሁለቱ የአፍሪካ ቀንድ ሀገራት ልዩነታቸውን በሰላም ቋጭተው ስምምነት ላይ ለመድረስ በሚያደርጉት ጥረት አሸማጋይ የሆነችው ቱርክ የቴክኒክ ድርድሩ የአንካራውን ስምምነት የተከተለ መሆኑን በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ባወጣችው መግለጫ አመላክታለች።
በቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን አደራዳሪነት ታህሳስ 2 2017 ዓ.ም የተደረሰው የአንካራ ስምምነት ለአንድ ዓመት ያህል በቃላት ጦርነት ሲወዛገቡ የነበሩትን ኢትዮጵያና ሶማሊያ ልዩነታቸውን በድርድር ጠረጴዛ ለመፍታት እንዲቀመጡ ያደረገ ነው። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሌው ፕሬዝዳንት ሀሰን ሼክ ሞሐመድ በአንካራ በተገኙበት ወቅት የሶማሊያን የግዛት አንድነት የሚያረጋግጥ እንዲሁም ኢትዮጵያ የባህር በር መዳረሻ የምታገኝበትን ስምምነት መድረስ የሚያስችል የቴክኒካል ድርድሮች እንደሚጀምሩ ተነጋግረው ነበር። የቱርክ የውጭ ጉዳይ ሚኒስቴር ሀካን ፊዳን በመሩት በዚህ የቴክኒክ ድርድር ኢትዮጵያን ወክለው የውጭ ጉዳይ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ እንዲሁም ከሶማሊያ በኩል የውጭ ጉዳይ ሚኒስቴር ዴኤታ አሊ ሞሐመድ ኦማር ተገኝተዋል። በመጀመሪያው ዙር የቴክኒክ ድርድር ሁለቱም ልዑካን የአንካራውን ስምምነት መፈጸም ላይ ያላቸው ቁርጠኝነትን ያሳዩበት ነውም ተብሏል። ልዑካኑ የሀገራቱ መሪዎች በአንካራ ስምምነት ላይ ያስቀመጡትን ራዕይ ወደ ተግባር ለመቀየር እንዲሁም ለጋራ የዘላቂ ልማት ተጠቃሚነት መሰረት ለመጣል ተጨባጭ ስራ መጀመራቸውን የቱርክ የውጭ ጉዳይ ሚኒስቴር በመግለጫው አክሏል። ቀጣዩ የቴክኒክ ድርድርም ለመጋቢት 2017 ዓ.ም ቀጠሮ መያዙም ተገልጿል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችው እና በዓለም አቀፍ ደረጃ ተቀባይነትን ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ መሆኑም ይታወሳል። ኢትዮጵያና ሶማሊያ አንድ ዓመት ሊሞላቸው የተቃረበውን አለመግባባት በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መዳረሳቸውም ይታወሳል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሌው ፕሬዝዳንት ሀሰን ሼክ ሞሐመድ በቱርክ ፕሬዝዳንት አሸማጋይነት ታህሳስ ወር ላይ በአንካራ በተገናኙበት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሌው ፕሬዝዳንት ሀሰን ሼክ ሞሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች። ከዚህ በተጨማሪ ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና ይሰጣሉ ሲልም ያትታል። በሶማሌና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ ላለማካተት አሳልፋው የነበረውን ውሳኔ ልትቀለብስና በተልዕኮ ለማካተት እያጤነች እንደሆነም ተዘግቧል። ኢትዮጵያ ሶማሊያ የግዛቴ አካል ናት ከምትላትና ራሷን ነጻ ሀገር ነኝ ብላ ካወጀችው ሶማሌላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በሰላም አስከባሪው ተልዕኮ ውስጥ እንደማይካተት የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተዋል። የኢትዮጵያና የሶማሊያ ውጥረት ያረገበውን የአንካራ ስምምነት ተከትሎ የሶማሌው ፕሬዝዳንት ሀሰን ሼክ ሞሐመድ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ጥር ወር መጀመሪያ ላይ ግንኙነታቸውን ለማደስ መወያየታቸውም ይታወሳል። መሪዎቹ ባለፈው አንድ ዓመት ተቀዛቅዞ የነበረውን ግንኙነታቸውን ለማደስ በሁለቱ ሀገራት መዲናዎች በሚገኙ ዲፕሎማሲያዊ ተወካዮች በኩል ለማጠናከር እንደተስማሙ በጋራ ባወጡት መግለጫ አትተዋል። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት በተመለከተ እስካሁን ያለችው ነገርም የለም። በምርጫ አሸንፎ ስልጣን የያዘው ነጻነቷን ያወጀችው የሶማሌላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና በሶማሊያው ፕሬዝዳንት ሀሰን ሼክ ሞሐመድ መካከል ቱርክ ውስጥ የተደረሰውን ስምምነት በሚመለከት ሶማሌላንድ ሌላ ሀገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ ከዚህ ቀደም ማስታወቁም ይታወሳል። አዲሱ የሶማሌላንድ ፕሬዝዳንት አብዱራህማን ሞሐመድ አብዱላሂ ዋዳኒ ፓርቲ ቃል አቀባይ ሞሐመድ ፋራህ አብዲ የፈረሙት ሁለቱ ሀገራት ናቸው፣ እኛ ሶማሌላንድ ነን። ሁለቱ ወንድማማቾች ሀገራት የራሳቸውን ስምምነት ነው የፈረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነው፣ እኛን የሚመለከት አይደለም ሲሉ መናገራቸው ይታወሳል።
በተጨማሪም ቀደም ሲል በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈረመው የመግባቢያ ሰነድ ያለበትን ሁኔታን በተመለከተ ሲናገሩ፣ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወስንበትን መሆኑን ገልጸዋል። የተወደዳችሁና የተከበራችሁ አድማጮቻችን፣ ከምቹ ሚዲያ ለዕለቱ ተሰሙት የወደድነው መረጃ እስካሁን ያደመጣችኋቸውን ይመስሉ ነበር። Subscribe፣ like፣ comment ማድረግ እንዳትረሱ እያልኩኝ ከወዲሁ ተሰናበትኩኝ።